እንደምን ዋላችሁ?
ክብር ለጌታ ይሁን።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ቀኑን ሙሉ የትናንትናውን ምሽት አሳልፎ ዛሬ ደግሞ እንደገና እዚህ ቦታ ላይ እንድንገናኝ ስለረዳን እግዚአብሔር አምላካችን የረዳን የተባረከ ይሁን።
አሜን።
ትናንትና ትምህርታችንን ጀምረናል። ጌታ ረድቶን ጥሩ ጊዜ እንዳሳለፍን በመንፈሴ እረዳለሁ። እንግዲህ ቀሪዎቹንም ቀናቶች መንፈስ ቅዱስ ስለ ራሱ ስራ፣ ስለ ጌታ ስለ ኢየሱስ ክርስቶስ ስራ፣ ስለ እግዚአብሔር አብ ስራ፣ ስለ ቤተ ክርስቲያንና ስለ እያንዳንዳችን ብልቶችም ስራ በመግለጥ እያስተማረን ነው ያለው። ቀጥሎም ያስተምረናል። ትናንት ዛሬ ያላልነበራችሁ ለነበራችሁም ለማስታወሻ የሆናችሁ ዘንድ ትናንት ያነሳናቸውን አንዳንድ ነገሮችን አሁንም ደግሜ አነሳለሁ፣ መሰረታዊ ስለሆኑ ማለት ነው። መቼም በዚህ ቦታ ላይ ጊዜያችንን አጥፍተን ብዙ ማቴሪያሎቻችንንም እየተጠቀምን እዚህ ቦታ ላይ ይህን ትምህርት አዘጋጅተን ስናሳልፍ እዚህ የምንሰጠው ትምህርት ወይም የምንማረው ትምህርት ለቀሪው ዘመናችን እግዚአብሔርን በማገልገል ደስ አሰኝተን ይበልጥ ለመኖር የሚጨምርልን ነገር አለ በሚል ነው። እኛም ደግሞ እንደ ቤተ ክርስቲያን መሪዎችና አገልጋዮች ከተጠራንበት ዓላማ ትልቁና ዋነኛው የዳኑትን ደቀ መዛሙርት ማድረግ ስለሆነ ደቀ መዛሙርት የማድረጊያ ብቸኛው መንገድ፣ ዋናው መንገድ ማለት ይቻላል፣ የእግዚአብሔርን ቃል በግልጸኝነት ማስተማር ነው። የእግዚአብሔር ቃል ደግሞ በርካታ እውነቶችን ነው የያዘውና እነዛ በርካታ እውነቶች በ66ቱ መጽሐፍቶች ውስጥ የተካተቱትን እውነቶች ክርስቲያኖች እንዲያውቁ ነው እግዚአብሔር በመንፈስ ቅዱስ መጽሐፉ ተጽፎ እኛ ጋር እንዲደርስ የሰጠን። ዝም ብለን ትራስ እንድናደርግ አይደለም። ቃሉ ራሱን እግዚአብሔር የገለጠበት፣ አሰራሩን እና ድርጊቱን የገለጠበት መንገድ ስለሆነ ያንን በማወቅ ከእግዚአብሔር ጋር የምንኖረው ኑሮ እግዚአብሔርን ባወቅነው ልክ ስለሆነ ያንን እንድናደርግ ተሰጥቶናል። ሲፈጥረንም እግዚአብሔር ማወቅ እንድንችል አድርጎ ነው የፈጠረን። ከሌሎች ፍጥረታት ሰዎች የሚለዩበት ትልቁና ዋና ምክንያት እግዚአብሔር በቃሉ እንደሚናገረው እንደ መልካችን እና እንደ ምሳሌያችን ሰውን እንፍጠር ብሎ እግዚአብሔር ሲናገር እግዚአብሔር እውቀት እንዳለው ሰዎች ሰው እውቀት እንዲኖረው፣ እግዚአብሔር ፍቃድ እንዳለው ሰውም ከእውቀቱ ተነስቶ ፍቃድ እንዲኖረውና እግዚአብሔር ስሜት እንዳለው ደግሞ በስሜቱ ሰው ስሜት ኖሮት ራሱን እንዲገልጽ አድርጎ መፍጠሩ ነው። በመልካችን እና በምሳሌያችን እንፍጠር ያለው። እግዚአብሔር መንፈስ ስለሆነ እንደኛ ቆሞ በእግር አይሄድም። እንደሚዳሰስ እና የሚጨበጥ ጆሮና ዓይንና አፍንጫ የለውም፣ ቁመት የለውም። ስለዚህ መልክና ምሳሌ የሚለው ቃል ምን ለማመልከት ነው? ሰው እግዚአብሔርን እግዚአብሔር ያሰኘው የእግዚአብሔር ባህሪያቶች ውስጥ ዋና የሆነው እውቀት፣ ፍቃድና ስሜት ያለው አምላክ እንደመሆኑ መጠን ሰውም ከእግዚአብሔር ጋር ኮሚኒኬት እንዲያደርግ ወይም እንዲግባባ እውቀት፣ ፍቃድና ስሜት ኖሮት ነው የፈጠረው። እግዚአብሔር ሰውን እንደዛ አድርጎ ባይፈጥር ኖሮ ሰው በሚያደርገው ነገር ተጠያቂ ባልሆነ ነበር። ልክ እንደ እንስሳት እውቀት ባይኖረው፣ ፈቃድ ባይኖረው፣ ሰው በእውቀቱ ያውቃል፣ በፈቃዱ ይወስናል፣ በስሜቱ ደግሞ ራሱን ይገልጣል። ስለዚህ ያ ባይኖረው ኖሮ እግዚአብሔር ሰው ጥፋትን በሚያጠፋበት ጊዜ ወይንም ሕግን ሲሰጠው ያንን ሕግ አውቆና ተረድቶ መኖር እንደሚችል እግዚአብሔር ስለሚረዳ ነው። ተፈጥሮ ያንን ስለሚፈቅድለት ማለት ነው። ስለዚህ እግዚአብሔር የሰጠን እውቀት ከእግዚአብሔር የተጋራነው እውቀት ነው። ከእግዚአብሔር share ያደረግነው ከራሱ እውቀት ነው ያጋራው። የእግዚአብሔርን ያህል እውቀት ባይኖረንም እንኳን ከእግዚአብሔር የተጋራነው የማወቅ ማንነት አለ። ያ ማንነት gradually እያደገ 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 የሚሄድ ነው። ስለዚህ ነው መማር የሚያስፈልገው ማለት ነው። የማወቅ potential አለን ሰው በመሆናችን ምክንያት ማንኛውም ሰው የማወቅ ምን አለው? ተፈጥሮ አለው፣ potential አለው፣ አእምሮ አለው። ያንን አእምሮውን በእግዚአብሔር ቃልም ሆነ በእውቀት በሚስልበት ጊዜ መረዳትና ማወቅ ይችላል። በተለይ ክርስቲያኖች እግዚአብሔርን አሰራር እና እግዚአብሔርን ስራ እንድናውቅ ይረዳን ዘንድ እግዚአብሔር ይህንን ቃል ስለሰጠን በዚህ ቃል ላይ የተመሰረተ ትምህርት ነው እየተከታተልን ያለ ነው። እና ሐዋርያ ጳውሎስም ይሄንን ስለተረዳ አንደኛ ቆሮንቶስ ምዕራፍ 12 ላይ ገና ሲጀምር ምን ብሎ ነው የሚናገረው? ትናንትና እንዳነበብነው ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ነው የሚለው። ስለ መንፈሳዊ ነገር ምን እንድትሉ ታውቁ ዘንድ እውቀት እንዲኖራችሁ እወዳለሁ። እግዚአብሔር እንድናውቅ አድርጎ ስለፈጠረ ስለ መንፈሳዊ ነገር ነው የሚለው። ስለ ስጦታዎች ነው ሐዋርያ ጳውሎስ ከዛ በኋላ የተናገረው። ይሄ የሚጨበጥ የሚዳሰስ ነገር ስላይደለ ስለ መንፈሳዊ ነገር ማወቅ መቻል አለባችሁ። እናንተ በተለይ አሕዛቦች ቀደም ሲል መንፈሳዊው ነገር ሲለማመዱ የነበረው እዛ ጥንቆላና መተት ውስጥ ነው ነው የሚላቸው። አለ እዛ መንፈሳዊ ነገር። ከዛ ነው ወደዚህ የመጣችሁትና በእግዚአብሔር ቤት ውስጥ ያለውን ነገር ደግሞ በደንብ ማወቅ መቻል አለባችሁ ይላል። የምታውቁት እውቀት አላችሁ። አንዳንድ ጊዜ ሰዎች አውቀናል ብሎ ተረድተናል ብሎ የሚያደርጓቸው የራሳቸው የሆነ እውቀት አላቸው። ዋናው ትልቁ ነገር ማወቅ ሳይሆን የዛ እውቀት ምንጭ ማን ነው የሚለው ነው። ስለዚህ ምን ይላቸዋል እዚህ ቦታ ላይ? ወንድሞች ሆይ ታውቁ ዘንድ እወዳለሁ ይልና አሕዛብ ሳላችሁ በማንኛውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ይላቸዋል። እዛ ነው የነበራችሁ፣ የማይናገሩ፣ የማይዳሰሱ በሰው እጅ የተሰሩ በእነሱ ምን ሆናችኋል? ተወስዳችኋል። እነሱ ናቸው የሚገዟቸው። አሁን ግን ከዛ ሁኔታ ውስጥ ወጥታችሁ ወደ እግዚአብሔር ስትመጡ መንፈሳዊ ነገር አለ እዚህ በእግዚአብሔር ቤት ውስጥ። ያንን የመጣችሁበትን ቤት፣ የመጣችሁበትን ሁኔታ፣ የዳናችሁበትን የእግዚአብሔርን መንግስት አሰራርና ስራ ማወቅ አለባችሁ። ይህ ትእዛዝ ነው። እወዳለሁ፣ እፈልጋለሁ ነው የሚለው። ከዛ በኋላ ለማሳወቅ ትናንትና እንደነገርኳችሁ በተለይ ይሄንን ብቻ ይህንን ርዕስ በተመለከተ ሶስት ምዕራፎችን ጽፏል ሐዋርያ ጳውሎስ እዚህ ላይ። በመጀመሪያው ምዕራፍ ላይ በተለይ ምዕራፍ 12 ላይ ስለ መንፈሳዊ ስጦታዎች ከመንፈስ ቅዱስ ስለሚሰጣቸው ስጦታዎች ነው የጻፈው። ሰጪው ማን ነው የሚለው ነገር በኋላ እናያለን። ስለዛ ነው የጻፈው ሐዋርያ ጳውሎስ። ይህንን ብቻ አይደለም የጻፈው። ሐዋርያ ጳውሎስ መንፈሳዊ ስጦታዎችን አጠቃሎ ነው የጻፈው ሶስት አራት ቦታ ላይ። እዚህ ቦታ ላይ ግን ስለ መንፈሳዊ ነገር ሲናገር ስለ ጸጋ ስጦታዎች ወይም ስጦታዎች መንፈስ ቅዱስ ስለሚሰጣቸው ስጦታዎች እወቁ ነው የሚለው። ታውቁ ዘንድ ስጦታውን እንድትቀበሉ ዘንድ እወዳለሁ አይደለም የሚለው። በስጦታው መንፈስ ቅዱስ እንዲጠቀምባችሁ ዘንድ እወዳለሁ አይደለም። በመጀመሪያ በዛ ስጦታ ውጤታማ ለመሆን foundation ኑ ምንድን ነው? እውቀት ነው። ስለ ስጦታ ማወቅ ነው። ምክንያቱም እናንተ ባለማወቅ ውስጥ የነበራችሁ ናችሁ። ድምፅ የሌላቸውን ስትከተሉ ነበራችሁ። አሁን ግን ድምፅ ያለውና የሚናገር አምላክ ጋር ነው የመጣችሁት። ስለዚህ ስለዛ አሰራር ግን ምን ማድረግ አለባችሁ? ማወቅ አለባችሁ። በሌላው መጽሐፍ ላይ ignorant መሆን የለባችሁም ስለ መንፈሳዊ ነገር ይላል። መሀይም መሆን የለባችሁም ስለ መንፈሳዊ ነገር ይላል። ትናንትና አንድ ጥያቄ የተጠየቀው ማወቅ ጸጋ ስጦታን ምን ያደርጋል? ያጠፋል። እውቀት የሚያጠፋው ስጦታ የለም። እሱ አስቀድሞም የሌለ ነው። እውቀት የሚያጠፋው ሞኝነት ነው። እውቀት የሚያጠፋው ጨለማ ነው። በጨለማና በሞኝነት ውስጥ ሊኖሩ የሚፈልጉ ሰዎች ወደ ብርሃን መውጣት፣ ወደ እውቀት መምጣት አይፈልጉም። ጨለማ ነው የሚፈልጉት። በዓለም ላይ እንኳን ስልጣኔና እውቀት ሲመጣ ብዙ ሰው ተቀባይ አይደለም። ሰው መርፌ እንዳይወጋ፣ ሕክምና እንዳይሄድ፣ ቴክኖሎጂን እንዳይጠቀም ብዙ ተግዳሮቶችን የሚያመጡ ሰዎች አሉ አይደል? ልክ እንደዛው ሐዋርያ ጳውሎስ እወቁ እንድታውቁ እወዳለሁ የሚለውን የመንፈሳዊ ስጦታዎችን ሰዎች እንዳያውቁ የሚጋርዱ ሰዎች፣ ሰዎች ተምረው ባለማወቅ ባወቁ ቁጥር position እና ስፍራ ጥቅም እያጡ ስለሚሄዱ ከዛ የተነሳ የሚያነሱት ነው። ስለዚህ ውጤታማ ለመሆን እግዚአብሔርን ከፍ አድርጎ እኛም ደግሞ የተሰጠንን አገልግሎት ተወጥተን እግዚአብሔርን እንድናከብርና ደስተኞች እንድንሆን ስለ መንፈሳዊ ነገር እንድናውቅ ያስፈልጋል። ይህንን ትናንትና አይተናል። ለዚህ ነው እኮ ሁልጊዜ ለማስተማር የምንተጋው። እኛ በማወቃችን፣ በመማራችን፣ በመረዳታችን ምክንያት ያገኘነው ነፃነት እናውቃለን። ስለዚህ ሌሎቹ በቀንበር ውስጥ እንዳይኖሩ ያንን ብርሃን እንዲበራላቸው የእግዚአብሔርን ቃል በግልጽኝነት በማስተማርና በመስበክ እነዚህ ሰዎች ከጨለማ ወደ ብርሃን ማውጣት ጥሪያችንና ተልዕኳችን ስለሆነ ነው። ያለ መማሪ ነገር ትናንትና ከዚህ ከሲዳምኛ ሀሽሹማ ጋር ተያይዞ ብዙ አይተናል፣ ምን ያህል እንደሚያጨማልቅ አለማወቅ፣ ሁለንተናን እንዴት እንደሚያበላሽ፣ ስጦታንም ያለ እውቀት ሰዎች ሲጠቀሙ ጠመንጃን ያለ ስልጠና እንደታጠቀ ሰው ራሱንም ቤተሰቡንም ሌላውንም ሊያጠፋ እንደሚችል እንዲሁ ስጦታዎችን መንፈስ ቅዱስ እንደወደደ ስለሚሰጥ ሰልጥኗል አልሰለጠነም፣ ተምሯል አልተማረም ስለማይል ያገኘውን ስጦታ በተገቢው መንገድ ካልተጠቀመ ለመገንባት ሊሆን አይችልም፣ ለማፍረስ ነው። ያፈርሳል። Because ከእግዚአብሔር የምንቀበለው ኃይል ስለሆነ ለመገንባትም ሆነ ለማፍረስ ምን አለው? ኃይል አለው፣ አቅም አለው። ጥይት እንደዛ አይደል? በወዳጅም በጠላትም ላይ ብትተኩስ እኮ ይገላል። ልክ ስጦታዎችም እንደዛው ናቸው። የመንፈስ ቅዱስ ስጦታዎች በአግባቡ ካልተጠቀምን ጸጋ ስጦታዎች ቤተክርስቲያናትን ሲያፈርሱ ነው የምንመለከተው። አንዳንድ ሰዎች ጥፋት የሚያጠፉት ስጦታ ስለሌላቸው ብቻ አይደለም። ስጦታ እያላቸውም ስለ ስጦታው አጠቃቀምና ምንነት ባለማወቃቸው ምክንያት ነው የሚያፈርሱት። ያፈርሳል። ለመገንባት የተሰጣቸውን ለማፍረስ ሊጠቀሙበት ይፈልጋሉ። ስለዚህ ይሄ የእውቀት ነገር በጣም ወሳኝነት አለው። ለመማርና ለማንበብ መትጋት መቻል አለባቸው። ሐዋርያ ጳውሎስም እረፍት እንትናን እስከሚመጣ ድረስ ምንድን ነው ለማንበብ ምን አድርግ ትጋ ነው ያለው። ለማንበብ ምን እግዚአብሔርን ቃል የዛን ጊዜ የነበረው የተጠረዘ የብሉይ ኪዳን መጽሐፍቶች ብቻ ስለነበሩ እሱ የጻፋቸውን መጽሐፍቶችና ብሉይ ኪዳንን እንዲያነብና እንዲማር ሲገፋፋ ነው የምንመለከተው። በተለይ አገልጋዮች፣ ያልተማረ አገልጋይ ያልተማረ የገጠር ሐኪም ነው ብያቸዋለሁ። መርፌ ይወጋል፣ ያለ ቦታው ነው የሚወጋው። ያ መርፌ ግን ሽባ ያደርጋል አይደል? አንድ የኔ አጎት ነበረና አንድ ጊዜ ይርጋለም አንድ ሰውዬ ነበረ። ሄዶ ጥርሱን አመመው ሰውዬው። ጥርሱን አመመውና ሐኪም ቤት ሄደ። ፋርማሲ ሄዶ ያንን ጥርስ ያስነቅላል። ስለዚህ በቀላሉ አወጡለት ሳያም። በማግስቱ ይህንን ፒንሳ ይገዛና እሱ በቃ የጥርስ ሐኪም ነው ቤቱ። አልሰለጠንም። የስንቱን ጥርስ ጨረሰ መሰላችሁ? አንድ ጥርስ ታሞ እሱ ጋር የሄደ ሰው አራት ጥርስ አጥቶ ይመለሳል። ምክንያቱም አልተማረም። ሰው ሲያደርግ ነው ያየው። ሰው ሲያደርግ ነው ያየው። አሁን አራትና አምስት ጥርስ የሚያወልቁ ስንት አገልጋዮች ናቸው በየቦታው ያሉት? ቤተ ክርስቲያን ለመሄድና እግዚአብሔር የሚለውን ስም እንኳን ለመስማት ሰዎች እስከሚጠሉ ድረስ ያደረሷቸው በጣም በርካታ ሰዎችን አውቃለሁ። ስለዚህ ያለማወቅ ያጠፋል። ትናንትና ሌላ ያየነው ነገር ስለ ስጦታና ስለ ጸጋ ነው። ሁለት አይነት ነገሮች እንዳለው ብዙ ጊዜ አንድ ላይ ነው የምናየው እና ጸጋ ማለት ለሰው ልጆች ሁሉ የተሰጠ፣ በነፃ የተሰጠ፣ በክርስቶስ ኢየሱስ አምነን የምንድንበት ነው። ጸጋ የምንለው ነፃ ስጦታ ነው። ስጦታ ግን አምኖ የዳኑ ሰዎች ለቤተ ክርስቲያንን ተልእኮ እንድትወጣ ለወንጌል ስርጭትና ደቀ መዛሙርት ለማድረግ የሚያበቃ ከእግዚአብሔር የሚቀበሉት ስጦታ ነው። ስጦታ የሌለው ሰው የለም። ሰዎች አሁን አንዳንድ ጊዜ በቤተ ክርስቲያን ውስጥ እንደ እግር ኳስ ብዙዎች ተመልካቾች የሆኑና ጥቂት ሰዎች ብቻ በቤተ ክርስቲያን ውስጥ ሲሯሯጡ ነው የምንመለከተው። እሱ ነገር እንደ normal ነው ሰዎች የሚያዩት። ወደፊት ደግሞ በደንብ እንመለከት። ጸጋ ስጦታን በሚመለከት በቤተ ክርስቲያን ውስጥ ጸጋ ስጦታ የሚሰጠው ለጉባኤ ነው። ጉባኤ ውስጥ ላሉት መንፈስ ቅዱስ ድንገት እንደወደደ የሚሰጠው፣ እዚህ መድረክ ላይ ለቆመው ሰው አይደለም። መድረክ ላይ የቆመው ሰው እዛ የተሰጠውን ስጦታ manage የሚያደርግና የሚያስተዳድር እንጂ እሱ እዚህ ቦታ ላይ act እያደረገ ሌሎች እሱን የሚመለከቱት አይደለም። ይህን በደንብ ማወቅ አለብን። ለዛ ነው ሐዋርያ ጳውሎስ ሕግ የሰጠው ምዕራፍ 14 ላይ በጉባኤ መካከል ጸጋ ስጦታን እንዴት እንደምትጠቀም። ቀደም ስትል ቤተክርስቲያን በነበረችበት ሁኔታ ውስጥ እንዲህ አይነት ነበር ስጦታዎች። ስጦታ ለጉባኤ ይሰጣል። ከጉባኤው መካከል ማን ያንን ማገልገል እንዳለበት፣ ምን መልእክት እንዳለው የቤተክርስቲያን መሪ ወይም ጉባኤውን የሚመራው ሰው ከሰማ በኋላ ለጉባኤው የሚመጥንና እውነተኛ መሆኑን በመንፈሱና በእውቀቱ በእግዚአብሔር ቃል እውቀት ከመዘነ በኋላ ያ መልእክት በስነ ስርዓት ያለ ጩኸት፣ ያለ ማስፈራራት እና ዛቻ እንዲተላለፍ ያደርጋል። ይሄ ጤናማ የሆነ የጸጋ ስጦታ አገልግሎት ነው። መድረክ ላይ ግን 2 ሰዓት እየጨፈርክ ወዲህ እየሄድክ ወደዛ እየሄድክ ይሄ ሰው ሰራሽ የሆነ አሰራር ነው። እዚህ ቦታ ላይ የለም፣ እንደዛ አይነት ስጦታ የለም። መንፈስ ቅዱስ ስጦታን ደግሞ ድንገት እንደወደደ ነው የሚሰጠው። ዛሬ ትንቢት የተናገረ ሰው ለዘላለም ላይናገር ይችላል። ምክንያቱም ዳግም ካልተሰጠው ከየት ያመጣል? ከእሱ ጋር የሚኖር አይደለም። የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ የአንድ ጊዜ አገልግሎት ነው፣ የአንድ ወቅት። ስለዚህ ነው ሰዎች የሚስቱት። እኛም ደግሞ እውቀት ስለሌለን ብዙ ጊዜ ሰዎችን አንድ ጊዜ የተናገረ ሰው ዳግም ካልተናገረ መንፈስ ቅዱስ ተወው፣ ወደቀ፣ ኃጢአተኛ ሆነ፣ በቃ እሱ ሰው የደከመ ስለምንል ሰዎች ይፍጨረጨራሉ አለሁ እያሉ። ትናንት መንፈስ ቅዱስ ተጠቅሞበታል፣ ዛሬ ራሱ ይሞክራል። ገፋፋ ነው ማለት ነው። ስለዚህ ነገሮች በዝርዝር እንመለከታለን። በሂደት ነው የምንሄደውና foundation ኑ ላይ ጥረትና እንትን እንላለን። ስለዚህ ሰጪና ማነው ጸጋና ስጦታ የተለያዩ ናቸው። ጸጋ እግዚአብሔር ለሰው ልጆች ላልዳኑ ለዓለም ሁሉ ማለት ነው። እግዚአብሔር ዓለሙን ስለወደደ አንድያ ልጁን ምን አደረገ? ሰጠ ይላል። ለማን? ዓለም ማለት ሰው እኮ ማለት ነው እንጂ እኮ መሬትና አፈር ማለት አይደለም። በዓለም ውስጥ ስለሚኖሩ ሰዎች ሁሉ ልጁን ኢየሱስ ክርስቶስን ሰጠ በነፃ ስለወደደ። That's the grace። እግዚአብሔር የሰጠው ስጦታ ምንም ሳይደረግ። የጸለየ ሰው የለም። ያንን ጌታ ሆይ ስጠኝ ብሎ የጾመ ሰው የለም። እግዚአብሔር ከራሱ ፍቃድ ተነስቶ ያንን ሰጠ። ያ ስጦታ ነው። ያንን ስጦታ የተቀበሉ ሰዎች ምን ይሆናሉ? ይለያሉ። የተቀበለና ያልተቀበለ ስለሚሆን እዚህ ቦታ ላይ ስጦታን የተቀበሉ ሰዎች ደግሞ ሁለተኛ በረከት አላቸው። በመንፈስ ቅዱስ ይሞላሉ። የመንፈስ ቅዱስ ስጦታንም ይቀበላሉ። ሁለተኛ በረከት ማለት ነው። የመጀመሪያው በረከት ጸጋ ነው፣ የድነት ጸጋ። ሲድኑ መንፈስ ቅዱስ በውስጣቸው ይገባል። ከዛም ቀጥሎ ደግሞ በመንፈስ ቅዱስ በውስጣቸው ሲገባ ደግሞ መንፈስ ቅዱስ ያ ሲገባ ደግሞ ስጦታን ይዞ ነው የሚመጣው። ወደ ውስጣቸው የገባው የእነሱን ሕይወት ይለውጣል። ከዛም በኋላ መንፈስ ቅዱስ ያጠምቃቸዋል። ሲጠመቁ ደግሞ መንፈስ ቅዱስ በራሳቸው ላይ ነው የሚመጣው። የመንፈስ ቅዱስ ጥምቀት ዋናው ጥቅሙ እኛ ለሌሎች ያንን በረከት እንድናፈስ ጉልበት ይሰጠናል። ጸጋ ማነው ወንጌልን እንድናሰራጭ፣ ሌሎችን ደቀ መዛሙርት እንድናደርግ ምን ይሰጠናል? ኃይልን ይሰጣል። ለዛ ነው ኃይልን ካልተቀበላችሁ ከኢየሩሳሌም አትውጡ ያለው። ስለዚህ በመንፈስ ቅዱስ የተጠመቀ ሰው ነው የምትለው ሰው ወይም ወንጌል መስበክ አለበት፣ ለአገልግሎት መትጋት አለበት፣ ሌሎችን ደቀ መዛሙርት ማድረግ አለበት። ያ መገለጫው ነው። የሙላቱ መገለጫ እሱ ነው፣ እሱ ነው። ስለዚህ ያ ስጦታ ነው የሚባለው ማለት ነው። ማን ነው ለመሆኑ ሰጪ? ዛሬ አዲስ ነገር የምንጀምረው እሱ ነው። ሰጪ፣ ስጦታ ካለ ሰጪ አለ፣ ተቀባይ አለ። ተቀባዮቹን አወቅን እኛ የዳንን ሰዎች ሁላችን ነን። የዳንን ሰዎች ሁላችን አረንጓዴ ቢጫ ሳይባል፣ ሕፃን ልጅ አዋቂ ሳይባል ሁላችን እግዚአብሔር ምን ሰጥቶናል? ከሕይወት ጋር ስጦታን ሰጥቶናል። ምክንያቱም ዝም ብለን ቤተክርስቲያን ውስጥ እንድንቀመጥ እግዚአብሔር አልጠራንም፣ አልጠራንም። እግዚአብሔር የሰጠን ስጦታ አለ፣ ልክ አለ። በዛ በተሰጠን ስጦታ ልክ በቤተ ክርስቲያን ውስጥ እንድናገለግል ይፈልጋል እግዚአብሔር። በተሰጠን ስጦታ ልክ፣ ያ የእኛ ልክ ሳይሆን የተሰጠን የስጦታ ልክ ነው በቤተ ክርስቲያን ውስጥ የምናገለግለው። ስለዚህ ስጦታ አለ። ይህንን ስጦታ የሚሰጥ ማን ነው? መጽሐፍ ቅዱስ እዚሁ ስፍራ ላይ እንደምንመለከተው አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 6 ባለው ክፍል ውስጥ የጸጋ ስጦታ ሰጪ እግዚአብሔር አብ፣ ወልድና መንፈስ ቅዱስ እንደሆነ ይናገራል። በተለይ ቁጥር 11 ላይ ምን ይላል? ቁጥር ከ4 እስከ 11 ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው። ስጦታ ምንድን ነው? ልዩ ልዩ ነው። ግን ያንን ስጦታ የሚሰጠው መንፈስ ምንድን ነው? አንድ ነው። በዚህ ቦታ ላይ ምንድን ነው የምንመለከተው? መንፈስ ቅዱስ ራሱ ስጦታ ሰጪ ነው ማለት ነው። ያ መንፈስ ቅዱስ የሚሰጠው ስጦታ ደግሞ ልዩ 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 ስጦታ ነው። መንፈስ ቅዱስ ከሥላሴ አንዱ ነው። ሐዋርያ ጳውሎስ አሁን እዚህ ቦታ ላይ መንፈስ ቅዱስን ነው አስቀድሞ የተናገረው። Traditionally በልማድ መናገር የነበረበት ከአብ ጀምሮ ነው አይደል? ከዛ ወልድ እያለ መንፈስ ቅዱስ እያለ፣ እዚህ ቦታ ላይ ለትምህርቱ ትኩረት የሰጠው በመንፈስ ቅዱስ ስጦታ ላይ ስለሆነ ከምን ይጀምራል? ከመንፈስ ነው የሚጀምረው። ስለዚህ ምን አለ? መንፈስ አንድ ነው፣ ስጦታ ደግሞ ምንድን ነው? ልዩ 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 ነው። ያንን ልዩ ልዩ ስጦታ የሚሰጠው ማን ነው? መንፈስ ቅዱስ ነው። ስለዚህ ስጦታ ልዩ ልዩ ስለሆነ በስጦታዎች መካከል ውድድር፣ ትልቅነትና ትንሽነት የለም ማለት ነው። ትልቅ ስጦታ የለም፣ ትንሽ ስጦታ የለም። እነዚህ ስጦታዎች የሚሰጡት ደግሞ በመንፈስ ቅዱስ ፍቃድ ነው። ስለ ጮህን፣ ስለ ጾምን፣ ስለ ጸለይን፣ ራሳችንን ስለፈለጥን፣ ስለተንከባለልን አንቀበልም። ሰጪው መንፈስ ቅዱስ ሉዓላዊ የሆነ ምን አለው? ፍቃድ አለው። ፍቃድ አለው። ለማድረግ የመወሰን እና የማድረግ ሉዓላዊ ውሳኔ የሚያደርግ እሱ ነው። ስለዚህ መንፈስ ቅዱስ ደግሞ በዚህ ዘመን ቤተ ክርስቲያንን የሚያገለግል ስለሆነ፣ መንፈስ ቅዱስ በአካል በእኛ መካከል ስለማይቆም እሱ በውስጣቸው አልፎ የሚሰራባቸውን ሰዎች ይፈልጋል። ስጦታዎች እኛ እንደ ሳንቲም ተሰጥቶን እኛ የምንመነዝራቸው ሳይሆን እኛን ተጠቅሞ መንፈስ ቅዱስ የሚሰራበት ነው። እኛ vessels ነን፣ የእሱ ማስተላለፊያ ዕቃ ነን እንጂ ሰሪዎች እኛ አይደለም። ተናጋሪዎች እኛ አይደለም። ተናጋሪውና ሰሪ ማን ነው? ሰጪው መንፈስ ቅዱስ ነው። በዛ በልዩ ልዩ ስጦታዎች፣ በመንፈስ ቅዱስ ስጦታዎች ተብለው የተጠቀሱ አሉ። ልዩ ልዩ ስጦታዎች እዚህ ላይ ዘጠኝ ተጠቅሰዋል። ያ ብቻ ላይሆን ይችላል። ሐዋርያ ጳውሎስ የጠቀሳቸው ዘጠኝ ስጦታዎች አሉ እዚህ። ከነዛ ዘጠኝ ስጦታዎች ብቻ አይደሉም ስጦታዎቹ፣ ከዛም ያለፉ ናቸው። እዛ list የተደረጉት እዛ ቦታ ላይ ግን ቆሮንቶስ ላይ ዘጠኝ ናቸው። እነዚህ ልዩ ልዩ ስጦታዎችን የሚሰጠው መንፈስ ቅዱስ ነው። መንፈስ ቅዱስ በዛ ቦታ ላይ መንፈሳዊ ብስለትን አይቶ አይደለም የሚሰጠው፣ እድሜን አይቶ አይደለም የሚሰጠው፣ ጾታን አይቶ አይደለም የሚሰጠው። እንደ ፍቃዱ ነው የሚሰጠው። እንደ መለኮታዊ ፍቃዱ ይሰጣል። ስለዚህ አንዱ ስጦታን የሚሰጥ መንፈስ ቅዱስ ነው። መንፈስ ቅዱስ የሚሰጠው ስጦታ ደግሞ የእኛ አሁን በዚህ በቆሮንቶስ ላይ የምንመለከታቸው ዘጠኙ ስጦታዎች ናቸው። ምን ማለት ነው? እዛ ቦታ ላይ የተጠቀሱት ስጦታዎች በዚህ ስፍራ ላይ እንመለከታቸዋለን። እነዛ ስጦታዎች ናቸው። ስለዚህ ነው በዚህ ቁጥር 11 ላይ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። በመሆኑም መንፈስ ቅዱስ አንዱ ስጦታ ሰጪ ነው። ከመንፈስ ቅዱስ የሚመጡ ስጦታዎች በቆሮንቶስ ምዕራፍ 12 ከቁጥር 8 እስከ 11 ድረስ፣ እስከ 10 ድረስ ያሉት ናቸው። ሰጪው እሱ ነው። ሐዋርያ ጳውሎስ ስለ መንፈስ ቅዱስ ስጦታ ነው እየተናገረ ያለው። ምክንያቱም ከመጀመሪያው ጀምሮ ስለ መንፈሳዊ ነገር ታውቁ ዘንድ እፈልጋለሁ ብሎ ነው የጀመረው። በቃ ያንን እያሳወቀ ነው ያለው። በራሳችሁ ጥረት እወቁ እያለ አይደለም። ሐዋርያ ጳውሎስ ራሱ ነው እያሳወቀ ያለው፣ እየጻፈ እያስተማረ ነው ያለው የቆሮንቶስ ሰዎችን። ቆሮንቶስ ሰዎች ስጦታ በሽበሽ ነን የሚሉ ሰዎች ናቸው እና በስጦታዎች መካከል ራሱ ከፍተኛ ልዩነት የሚያደርጉ ናቸው። ሰዎችን የሚለኩት በሚናገሩት የልሳን መጠን ነው። እጅግ በጣም መንፈሳዊ የሆነ ሰው በጣም ብዙ ልሳን ይናገራል ብሎ ውድድር የሚያደርጉ ሰዎች ናቸው የቆሮንቶስ ቤተክርስቲያን። ስለዚህ ስጦታን ያለ አግባብ፣ ይቅርታ፣ ያለ አግባቡ ለመጠቀም ስለሚሞክሩ እነሱን ለማረም የተጻፈ መጽሐፍ ነው ይሄ። ሐዋርያ ጳውሎስ ይሄ ችግር ቤተክርስቲያን ስላለባት ለማረም እና ለማስተካከል የተጻፈ መጽሐፍ ነው። ስጦታን በአግባቡ መጠቀም፣ ለዓላማው መጠቀም ባለመቻላቸው ምክንያት፣ ከመንፈሳዊ ሕይወታቸው ብስለት ማጣት ምክንያት እርስ በርሳቸው የሚወዳደሩትም ባላቸው በተሰጣቸው ስጦታ መጠን የራሳቸው ራሳቸውን ይለኩበታል። ስለዚህ እነዚህ ስህተቶችን ሁሉ avoid ለማድረግ ሐዋርያ ጳውሎስ ይህንን መጽሐፍ ሲጽፍ ነው የምንመለከተው። እነዚህ ቁጥር 8 ላይ የተቀመጡ ስጦታዎች እነማን ናቸው? ከ12 ቁጥር ከ8 እስከ 10 ድረስ። 8 ላይ እንዲህ ይላል፣ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ አንድ፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ሁለት፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በዚያ መንፈስ ደግሞ የመፈወስ ስጦታን፣ አራት ስጦታን፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተተረጎመው ልሳኖችን መተርጎም ስጦታዎችን ይሰጣል። ማን ነው የሚሰጠው? መንፈስ ቅዱስ ነው የሚሰጠው። እነዚህ ስጦታዎች ዛሬም በቤተ ክርስቲያን ውስጥ ይሰራሉ። መንፈስ ቅዱስ መስጠትን አላቆመም፣ አያቆምም። ጌታ እስከሚመጣና ቤተ ክርስቲያን እስከምትነጠቅ ድረስ ተአምራትን የማድረግ ስጦታ፣ የመፈወስ ስጦታ፣ ትንቢት የመናገር ስጦታ፣ ልሳን የመናገር ስጦታ፣ በልሳን የተነገረውን የመተርጎም ስጦታ፣ የመፈወስ ስጦታ እና ልዩ ልዩ ስጦታዎችን ምን ያደርጋል? ለአንዱም ነው የሚለው። አያችሁ፣ ትናንትና ነግሬያችኋለሁ። ስጦታ የሚሰጠው ለግለሰብ ነው፣ ለእኔ ነው መንፈስ ቅዱስ የሚሰጠው። እኔ ግን ያለሁት በአካል ውስጥ አንድ ብልት ሆኜ ስለሆነ የእኔ ስጦታ የብልቱ ነው ማለት ነው። የአጠቃላይ የቤተ ክርስቲያን ነው ማለት ነው። እኛ ተነጥለን የምንኖር አይደለም። ክርስቶስ ኢየሱስ የሚያየን as a team፣ እንደ group ነው የሚመለከተን። በቤተ ክርስቲያን ውስጥ በአንድ አካል ውስጥ እንደ እጅ፣ እንደ እግር፣ እንደ ዓይን፣ እንደ ጆሮ እንደማይታዩትና እንደምንደብቃቸው ብልቶች በቤተ ክርስቲያን ውስጥ ብልት ነን እኛ። እያንዳንዱ ብልት ሲታመም አካሉ እንደሚታመም ሁሉ፣ አካሉ ሁሉ እንደሚታመም፣ አንዳንድ ጊዜ ሰዎች የሚሞቱት እኮ በአንዲት ብልት ህመም ምክንያት ነው። ታውቃላችሁ አይደል? አንድ እህት ጡቷ ቢታመምና በጡት ካንሰር ሞተች እከሌ ሲባል ሰምታችሁ አታውቁም? እግሯ ታሟል፣ እጇ ታሟል፣ ሳምባ ታሟል፣ ጆሮ ታሟል። በአንድ ብልት ምክንያት ሙሉ ህይወት ይታጣል። ምክንያቱም ያቺ ብልት ብቻዋን ሳትሆን የአካሉ አንድ አካል ስለሆነ እዛ የገባው በሽታ በአካሉ ሁሉ ላይ ምን ይሆናል? ይሰራጫል፣ ይሰራጫል። እግዚአብሔርም እንደዛ ነው የሚመለከተው ቤተ ክርስቲያንንና ህዝቡ። ታውቃላችሁ አይደለም? እስራኤልን እግዚአብሔር ካወጣ በኋላ አንድ ሰው ከእስራኤል መካከል እግዚአብሔር ምንም ነገር እንዳትወስዱ ብሎ ባለበት ሰዓት ላይ ደብቆ ምን ወሰደ? ምንድን ነው የወሰደው?
ገንዘብ ወስዶ፣ ገንዘብና የቄሶች ልብስ ወስዶ።
ከፈ
ካባ ነው የሰረቀው።
ደብቆ ወሰደ። ከዛ በኋላ እግዚአብሔር ስለ እስራኤል ሲናገር እስራኤል በድሏል ነው ያለው አይደል? ማን ነው የበደለው ከኛ መካከል ብሎ የፈለጉት እነማን ናቸው?
እነ ኢያሱ ናቸው።
እስራኤላውያን ራሳቸው ናቸው። ማን ነው ያሉት እንጂ እግዚአብሔር አይደለም እኮ። እግዚአብሔር እስራኤልን በሙሉ በአንድ በሰው በደል ምክንያት ምን ሆነ? በድሏል። ምክንያቱም አንድ አካል ነው። ስለዚህ አንዱ በደል የማን በደል ሆነ? የሁሉ በደል ሆነ። የሁሉ በደል ሆነ። ቤተ ክርስቲያንን በአንዲት ቤተ ክርስቲያን ውስጥ እግዚአብሔር ብልት አድርጎ አጥቢያ ውስጥ ሲያስቀምጠን የእኛ በሽታ የሌሎቹም በሽታ፣ የእኛ ፈውስ የሌሎቹም ፈውስ ይሆናል። እግዚአብሔር እንደዛ ነው የሚያየው። ለዚህ ነው ጥንቃቄ የምታደርገው ቤተክርስቲያን አበጥራ ኃጢአትን ከመካከል ለማውጣት ጥንቃቄ የምታደርገው ከዛ የተነሳ ነው። ያ ተበጥሮ ካልወጣ እግዚአብሔር አካሉን በሙሉ ምን አድርጎ ያያል? በዛ ሰው ኃጢአት ነው የሚመለከተው። በዛ ሰው ኃጢአት ነው የሚመለከተው። ብልት ወሳኝነት አለው።
ስለዚህ ጥንቃቄ የምናደርገው ለራሳችን ብቻ ሳይሆን ለምናገለግላቸውም ሰዎች ነው። በኃጢአት ውስጥ በበደል ውስጥ እንዳይወድቁ። ያ በኃጢአትና በደል ቤተክርስቲያንን ምን ያደርጋል? አካሉን በሙሉ አስሮ ይይዛል፣ ከእግዚአብሔር ይለያል። እግዚአብሔር ከኃጢአት ጋር ህብረት አለው እንዴ? የለው። ስለዚህ ቤተክርስቲያን ምን ትሆናለች? ትነጠላለች። ስለዚህ አንዳንድ ጊዜ ስንመጻደቅ የኛ ህይወት ብቻ የተሻለ በመሆኑ ምክንያት የተለየ ነገር እንደምናመጣ እናስባለን። No፣ የሌላው ድካም የኛ ድካም ነው። የሌላው መውደቅ የኛ መውደቅ ነው። Because እኛ ያለነው በአንድ አካል ውስጥ የተለያዩ ብልቶች ሆነን ነው። የተለያዩ ብልቶች ሆነን ነው። ስለዚህ እድገታችንም የጋራ ስለሆነ እርስ በርሳችን የተሻለ ጸጋና እውቀት ሲኖርን ሌሎችንም ይዘን ለማደግ መስራት መቻል አለብን። ብቻችን ተስፈንጥረን ወጥተን ራሳችንን የምናሳይበት አይደለም። እጅ ራሱ ብቻውን ቢረዝም እግርን ተክቶ መሄድ ይችላል? አይችልም። አይችልም። ጆሮ እዚህ ጋር ቢደርስ ዓይን መሆን ይችላል? አይችልም። ለአካሉ ዓይንም አስፈላጊ ነው። ስለዚህ ጆሮም በተሰጣት ልክ ስራዋን፣ ዓይንም በተሰጣው ልክ ስራው፣ እግርን በተሰጠው ልክ እንደዚሁ፣ ይሄ የሚለፈልፈው ምላስን በተሰጠው ልክ ስራውን ሲሰራ ጤናማ አካል ይኖራል ማለት ነው። ስለዚህ መንፈስ ቅዱስም ስጦታዎችን ለተለያዩ ግለሰቦች ቢሰጥም እነዛ ግለሰቦች በአካል ውስጥ ያሉ ስለሆኑ የማን ነው ስጦታ? የቤተ ክርስቲያን ነው። የቤተ ክርስቲያን ስጦታ ሲሆን ደግሞ የእግዚአብሔር የሆነውን እና የቤተ ክርስቲያን የሆነውን የሚያስተዳድሩ በቤተ ክርስቲያን ውስጥ መሪዎች አሉ። ስለዚህ ቤተ ክርስቲያን ውስጥ መሪዎች የሚያስተዳድሩት አስራትና መባ ብቻ ሳይሆን መንፈስ ቅዱስ ለአካሉ የሰጠውን ስጦታ ጭምር ነው። ስጦታ ጭምር ነው። እንዴት መጠቀም እንዳለብን፣ እንዴት ማገልገል እንዳለብን እውቅና ሰጥተው manage ማድረግና ማስተዳደር አለባቸው። ብርና ወርቅን እንደሚያስተዳድሩ ማለት ነው። ስጦታው እኛ እንደፈለግን የምንጠቀምበት ስላይደለ፣ የምንጠቀምበት ስላይደለ፣ ስለዚህ authority ያላቸው ማለት ነው። ስለዚህ መንፈስ ቅዱስ አንዱ ሰጪ ነው ማለት ነው። ስጦታ ማን ይሰጣል ሲባል ስላሴ ነው የሚሰጠው። ጠቅለል ስናደርግ ስላሴ ስንል ምን ማለታችን ነው? መንፈስ ቅዱስ ማለት ነው። በአንድ ስፍራ በአብ በወልድና በመንፈስ ቅዱስ መካከል የ status የደረጃ ልዩነት ስለሌለ ከአብ ጀምረህ ብትጠራ፣ ከወልድ ጀምረህ ብትጠራ፣ ከመንፈስ ቅዱስ ጀምረህ ብትጠራ ልዩነት የለም። ልዩነት የለም። ያንን ሐዋርያ ጳውሎስ ስለሚሰጣ አሁን የማንን ስጦታ ነው አስቀድሞ አጉልቶ ያመጣው? የመንፈስ ቅዱስን ስጦታ ነው። እሱ ብቻ አይደለም። የመንፈስ ቅዱስን ስጦታ ተናግሮ አልተወም። ቀጥሎ ምንድን ነው የሚለው? በዛው ስፍራ ላይ 11 ላይ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል አይደል? አገልግሎትም ልዩ ልዩ ነው ይላል። ልዩ ልዩ ነው፣ ጌታም አንድ ነው። አያችሁ፣ ቅድም ምንድን ነው ያለው? ስጦታ ነው ያለው። ስጦታ የሚለው የትኛውን ነው? እዚህ ላይ የተጠቀሱትን ዘጠኙን ስጦታዎች ማን ነው የሚሰጠው? መንፈስ ቅዱስ ነው የሚሰጠው። ይህንን ነው የሚናገረው። ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። እዚህ ጋር ደግሞ ይመጣና አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው ይላል። አገልግሎት የሚለው የትኛውን ስጦታ ነው? ሌላ ስጦታ አገልግሎት የሚባል አለ ማለት ነው። እሱ ደግሞ በኤፌሶን ምዕራፍ 4 ላይ የተጠቀሱ ስጦታዎች ናቸው አገልግሎት የሚባል። እዛ ላይ ሐዋርያት አሉ፣ ነቢያት አሉ፣ ወንጌል ሰባኪዎች አሉ፣ አስተማሪዎች አሉ፣ መጋቢያን አሉ። መጋቢያን አሉ። እነዚህ ስጦታዎች የሚሰጠው ደግሞ ማን ነው? ጌታ ኢየሱስ ክርስቶስ። ታውቃላችሁ፣ በአብ በወልድና በመንፈስ ቅዱስ መካከል የአገልግሎት የስራ ድርሻ አለ ማለት ነው። ድርሻ አለ ማለት ነው። ስለዚህ አገልግሎት የሚለው ቃል በዚህ ስፍራ ላይ እነዛን ለቤተ ክርስቲያን ኢየሱስ ክርስቶስ ወደ ሰማይ አረገ፣ ስጦታንም ሰጠ ብሎ የሰጣቸውን አምስቱንም ስጦታዎች ነው በዛ ስፍራ ላይ የሚናገሩ። ብዙ ሰዎች office፣ ቢሮ ምናምን ይላሉ። ዝም ብሎ ኮፈስ ለማለትና ራሳቸውን ለመጠራት ስለሚፈልጉ ነው። በዛ እንደ ጀነራሎች ፓስተር፣ ሐዋርያ፣ ወንጌላዊ መጠሪያዎች አይደሉም፣ አገልግሎቶች ናቸው። መጠሪያ አይደለም እኮ የሚለው እዚህ ቦታ ምንድን ነው የሚለው? አገልግሎት ነው። ለምንድን ነው የሚያገለግሉት ይላል በዛ ቦታ ላይ? ምዕመኑ ክርስቶስ ኢየሱስን እንዲያውቁ ለማብቃትና እግዚአብሔርን እንዲያገለግሉ ለማድረግ ነው ያለ። እሱ ነው አገልግሎት። ሁለት አገልግሎት ነው ያለው፣ ክርስቶስን ማሳወቅና የነዚህ አገልግሎት የሐዋርያት፣ የነቢያት፣ የወንጌል አስተማሪዎችና እዛ ጋር የተጠቀሱት አገልግሎቱ ሁለት ነው። አንዱ ምንድን ነው? ሰውን አስተምረው አገልግለው ክርስቶስን እንዲመስሉ ማድረግ ነው። ክርስቶስን የመሰሉ ሰዎች ደግሞ እግዚአብሔርን እንዲያገለግሉ ማብቃት ነው። ግባቸው ምንድን ነው? ይሄ ሁለት ግብ ነው። በቃ በዛ እግዚአብሔርን ማክበር ነው። ወንጌልን ወንጌላዊም ሰው ሁሉ ወንጌልን እንዲሰብክ በማነሳሳት፣ ወንጌላዊ ብሎ ሜዳ ላይ ወጥቶ እግዚአብሔር እንዲህ ይላል ብሎ የሚናገሩት ሜዳ ላይ የሚጮኸው አለ አይደለም። እንደሱ ማለት አይደለም። እንደሱ አይነት አገልግሎት የለም። መጽሐፍ ቅዱሳዊም አይደለም። የለም እንደሱ አይነት አገልግሎት። እዛ ጋር invest የምታደርጉ ሰዎች ከስራችሁ። ኢየሱስ ክርስቶስ እንደሱ እንድናደርግም አላከን። ሂዱና ለዓለም ሁሉ ወንጌልን እየሰበካችሁ በአብ በወልድና በመንፈስ ቅዱስ እያጠመቃችሁ የነገርኳችሁንም ሁሉ ምን እያደረጋችሁ እየነገራችሁ ደቀ መዛሙርት አድርጓቸው። That's አገልግሎት እሱ full package ነው። አገልግሎት ኢየሱስ ያድናል፣ ብትፈልግ ዳን፣ ባትፈልግ ተው ማለት ስድብ ነው። ከምንድን ነው የሚድነው ሰውየው? ለምን መዳን አስፈለገው? እንዴት ነው የሚድነው? ይሄንን ካላወቀ ማንም ሰው መዳን አይችልም። ያንን ለማሳወቅ ደግሞ ጊዜ የሰውየውን ፈቃደኝነት ያስፈልጋል። ያንን ጊዜ ወስደህ ነው ያን ስራ የምትሰራው። የዛን ጊዜ ያ ሰው ይሰማል፣ ኢየሱስ ክርስቶስን ይቀበላል፣ ወደ ቤተ ክርስቲያን ይመጣል። አስተምረህ ደቀ መዝሙር ታደርግና እሱም ደግሞ እንዲያገለግል ታደርጋለህ። አንዳንድ ጊዜ እነዚህ ድንገት ወጣት ልጃገረዶች ገና ሳይደርሱ ከወንዶች ጋር የግብረ ስጋና ግንኙነት ያደርጉና ያረግዛሉ። ካረገዙ በኋላ ከቤተሰባቸው ተደብቀው የወለዱትን ልጅ ይጥላሉ። አይደል? አይጥሉም? ይጥላሉ። ሜዳ ላይ የሚሰብኩ ሰዎች እኮ የወለዱትን ሰው ነው የሚጥሉ። ማነው የሚያሳድግ? ካላሳደግ ለምን ትወልዳለህ? የማያድግ ልጅ የባሰ ኃጢአት ነው። የባሰ ኃጢአት ነው። ስለዚህ እነዚህ የተሰጡት በጌታ በኢየሱስ ክርስቶስ የሰጡት ስጦታዎች ወንጌልን በመስበክ ደቀ መዛሙርት በማድረግ ክርስቶስን እንዲመስሉ አድርገው እግዚአብሔርን እንዲያገለግሉ ማብቃት ነው። ስኬት ማለት እሱ ነው። ሰውን መስበክ፣ ወደ ቤተክርስቲያን ማምጣት፣ ከዚያም በኋላ ያንን ሰው በመንፈሳዊ ሕይወት ማሳደግ፣ ደቀ መዝሙር ማድረግ፣ እኛን እንዲመስል ማድረግ። ሰውን እኮ ማድረግ የምትችሉት እናንተን እስከሚመስል ነው። ያውም ደርሶ ከመሰላችሁ ማለት ነው። ጥረት የምናደርገውም እንደዛ ነው። ደቀ መዝሙሩ እንደ መምህሩ ቢሆን ይበቃዋል። ከዛ በላይ መሆን አይችልም። መምህሩም እንደ ራሱ ከማድረግ በላይ ማድረግ አይችልም፣ አይጠበቅበትም። ስለዚህ ደቀ መዝሙር አድርገህ ስትተወው እሱ ደግሞ ድርሻውን ይወስድና ደቀ መዝሙር ያደርጋል። Duplicate እየተደረገች ቤተክርስቲያን ትሄዳለች። እንደዚህ ነው አገልግሎት እንጂ በየሰንበቱ እየዞርክ ጌታን እዚህ እኔ ጋር ስብከት ትሰማለህ፣ እዛ ቦታ ላይ ትሰማለህ፣ ከዛ በኋላ የለህም። እንደዚህ ስትንከራተት የምትኖር በረንዳ አዳሪ ክርስቲያን አትሁን። ሰብሰብ ብላችሁ በቤተ ክርስቲያን ውስጥ ቁጭ ብላችሁ እደጉ። ደቀ መዝሙር ሁኑ፣ ደቀ መዛሙርት አድርጉ። ያ ነው አገልግሎትና ሕይወት። የሚመች የማይመች ቦታ ሊሆን ይችላል። እግዚአብሔር በላካችሁ ስፍራ ላይ ጸንታችሁ ስትቆሙ እግዚአብሔር ሁኔታዎችን ያመቻቻል፣ ያመቻቻል። ስለዚህ ኢየሱስ ክርስቶስ ስጦታ ሰጪ ነው ማለት ነው። ምን ስለሚል እዚህ ቦታ ላይ እንደምንመለከተው። ሌላው ደግሞ ምንድን ነው የሚለው መሰላችሁ? ቁጥር 5 ላይ አሰራር ልዩ ልዩ ነው፣ ሁሉንም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ምን ይላል? መጀመሪያ ምንድን ነው ያለው? ስጦታ አይደለም። ከዛስ ሁለተኛ ስጦታው የማን ስጦታ? መንፈስ ቅዱስ አይደል? ከዛ በኋላ አገልግሎት ልዩ ልዩ ነው። የማን ነው? የኢየሱስ ክርስቶስ። አሰራር ልዩ ልዩ ነው። የማን ነው?
የእግዚአብሔር አብ። ይሄ ስጦታ የት እንዳለ ታውቃላችሁ? በዚሁ ስፍራ ላይ ነው ያለው። ሮሜ ምዕራፍ 12 ላይ እግዚአብሔር የሰጠው ስጦታዎች ሮሜ ምዕራፍ 12 ላይ ስትመለከቱ በርካታ ስጦታዎች። ስለዚህ ምን አይነት ስጦታዎችን አይተናል ማለት ነው? ሶስት አይነት ስጦታዎች በአብ በወልድና በመንፈስ ቅዱስ የሚሰጡ ስጦታዎች ማለት ነው። አሰራር የሚለው በቤተ ክርስቲያን ውስጥ ስራ እንድንሰራ የሚያበቁ ስጦታዎችን እግዚአብሔር አብ ሰጥቶናል። መቼ? ድነን ወደ ቤተ ክርስቲያን ከመጣንበት ጊዜ ጀምሮ በሕይወታችን ውስጥ እግዚአብሔር ይህን ስጦታ ሰጥቷል። እንዲሁም ደግሞ ለቤተ ክርስቲያን ይህንን ስጦታ ተጠቅመው ደቀ መዛሙርት እንዲያድጉና እንዲሁም ደግሞ ቤተ ክርስቲያን ክርስቶስን እንድትመስልና እግዚአብሔርን እንድታከብር የሚያበቁ ስጦታው ተሰጥቷል። እዛ ቦታ ላይ የተሰጠው የኃይል ስጦታ ነው። የተነሳሽነት ስጦታ ነው። የኃይል ስጦታ። አገልግሎት ልዩ ልዩ ነው የሚለው ግለሰቦች ነው፣ ሰዎች ናቸው። እነዚህ ሰዎች እነማን ናቸው? የተለያዩ ስጦታ መንፈስ ቅዱስ የሰጣቸው ኢየሱስ ክርስቶስ ለቤተ ክርስቲያን ወንጌላዊ፣ ለቤተ ክርስቲያን መጋቢ፣ ለቤተ ክርስቲያን ሐዋርያ፣ ለቤተ ክርስቲያን ነቢይ አድርጎ እና አስተማሪ አድርጎ የሰጣቸው ነው። እነዚሁ ሰዎች ለቤተ ክርስቲያን በስጦታነት በአገልጋይነት ስጦታ ቢሰጡም የሚያገለግሉት ግን መንፈስ ቅዱስ በሰጣቸው ስጦታ ነው፣ ወይንም እግዚአብሔር አብ በሰጣቸው አሰራር ልዩ ልዩ ነው በተባሉ ስጦታዎች ነው የሚያገለግሉት ሰዎች ናቸው ማለት ነው። ስለዚህ ከዚህ ስፍራ ላይ የምናገኘው ዋናና ትልቁ ነገር ስጦታ የአብ የወልድና የመንፈስ ቅዱስ ነው። የአብ ስጦታ ያስፈልገናል። የወልድ ስጦታ ያስፈልጋታል ቤተክርስቲያን። የመንፈስ ቅዱስ ስጦታ ያስፈልጋል። ስጦታ ሲባል የመንፈስ ቅዱስ ስጦታ ብቻ የሚመስላቸው ሰዎች አሉ። የመንፈስ ቅዱስ ስጦታ የአገልግሎት ስጦታን አይተካም። ጎደሎ ነው። አንድ ሶስተኛ ነው። በቤተ ክርስቲያን ሙሉ ልትሆን አትችልም። የጸጋ ስጦታ ስለፈሰሰ ብቻ የቆሮንቶስ ቤተክርስቲያን ሙሉ ልትሆን አትችልም። በመካከሏ አስተማሪ ስለሌለ፣ አቅጣጫ የሚያሳይ ሰው ስለሌለ ነው ሐዋርያ ጳውሎስ ከሌላ ስፍራ ላይ ሆኖ የሚጽፍላት። ምን አስፈለገ? ስጦታ ሁሉ በሁሉ የሚያደርግ ከሆነ እነሱን እየመከርክ አቅጣጫ ማስያዝ አያስፈልግም ነበር፣ ባላስፈለገም ነበር። ስለዚህ የመንፈስ ቅዱስ ስጦታ እንደሚያስፈልግ ሁሉ የአገልግሎት ስጦታም አስፈላጊ ነው፣ አስፈላጊ ነው። የአገልግሎት ስጦታ ብቻ አይደለም። ቤተ ክርስቲያን ምን community ናት፣ ማህበር community ነው። ይሄ ብዙ ፍላጎት ያለው ማህበረሰብ ነው ቤተ ክርስቲያን። በዛም ውስጥ ያንን የማህበረሰቡን የእያንዳንዱን ፍላጎት በተነሳሽነት ተነስቶ ደግሞ የሚያገለግሉ ሰራተኞች እግዚአብሔር ይሰጣል፣ ይሰጣል። ስለዚህ እነዛም ስጦታዎች አስፈላጊ ናቸው። ስለዚህ በዚህ ስፍራ እንደምንመለከተው የተነሳሽነት ስጦታዎች በተለይ እግዚአብሔር የሚሰጠው ተነሳስተን የምናገለግለው፣ የአገልግሎት ስጦታ ኢየሱስ ክርስቶስ የሚሰጠው፣ እንዲሁም ደግሞ የመግለጥ ስጦታዎች ቅድም ያየናቸው የመንፈስ ቅዱስ ስጦታዎች የእግዚአብሔርን እውቀት አግኝተን ያንን የምንገልጥበት ስጦታዎች ናቸው። ስለዚህ በሶስት ምድብ ነው የመደብኩት እኔ ስጦታዎችን። ቅድም መንፈስ ቅዱስ ስጦታዎች፣ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ መንፈስ ግን ማን ነው? ጌታ ግን አንድ ነው። እንደገና አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር አንድ። እግዚአብሔር የሚለው አብ ነው። እግዚአብሔር አብ አንድ ነው። ስለዚህ ስንት ማን ነው ሰጪ? አብ፣ ወልድና መንፈስ ቅዱስ። በዚህ በጳውሎስ አቀማመጥ መንፈስ ቅዱስ፣ ከዛ ኢየሱስ ክርስቶስና እግዚአብሔር አብ እንደዚህ upside down አድርጎ ነው አይደል ያስቀመጠው? ምክንያቱም ልዩነት የለማ። በዚህ ማወቅ መቻል አለባቸው የአብ የወልድና የመንፈስ ቅዱስ status በደረጃ ልዩነት እንደሌለ። እነዚህ ስጦታዎች ግን ለቤተ ክርስቲያን የተሰጣ ስጦታ ከታች እንደምንመለከተው ለጥናት አመቺነት በሶስት ምድብ ሊመደቡ ይችላሉ። ይህም ሲባል ከእነዚህ ምድቦች እና ስራዎች ውጭ ሌሎች ስጦታዎች ሶስት ናቸው መሰረታዊ ነገሮች። ሌላ ነገር ውስጥ ከመግባታችን በፊት ያንን principle ይዘን ነው ወደ ስጦታዎች አገልግሎትም ሆነ እውቀት መግባት ያለብን። የመጀመሪያው ከነዚህ የመጀመሪያ ደረጃ መታወቅና መታመን ያለበት ቁም ነገር ቢኖር ጌታ ኢየሱስ ክርስቶስ ማንነትና ስራውን በማመን የዘላለም ሕይወት ወራሽ የሆነ የእግዚአብሔር ልጅ ሁሉ ጸጋ የተሰጠውምና አገልጋይ በመሆኑ በሁሉም ዘንድ መታወቅ አለበት። የዳነ ሰው ሁሉ አገልጋይ ነው፣ ጸጋ የተሰጠው ነው፣ በጸጋ የሚያገለግል ነው። ፕሮቴስታንቶችን ከካቶሊክ እና ከኦርቶዶክስ የሚለያቸው ትልቁ ነገር የምዕመናኖች ሁሉ ክህነት ነው፣ ካህን ናቸው። ምዕመን ሁሉ፣ የዳነ ሰው ሁሉ እኛ ጋር ካህን ነው፣ ቄስ ነው። ኦርቶዶክስ ጋር ብትሄዱ ቄሱና ተራ ምዕመን የሚባል ምድብ አለ። አገልጋይና ተገልጋይ የሚባል ምድብ አለ፣ ህጋዊ የሆነ። ካቶሊክም ጋር እንደዛ ነው። ፕሮቴስታንቶች ትልቁ ተቃውሟቸው አንዱ ይሄ ነው። የእግዚአብሔር መንፈስ በውስጣችን በሁላችንም ውስጥ አለ። ሁላችንም ምንድን ነን? አገልጋዮች ነን፣ ካህናት ነን። በአብ ፊት ስለ ሌሎቹ መቆም እንችላለን፣ ስለ ራሳችን መቆም እንችላለን። ተራ ምዕመን ተብሎ ወደኋላ ሄደው በእግዚአብሔር ፊት ብቻቸውን መቆም የሚችሉ ሰዎች የተለዩ የሉም፣ የሉም። እንደሱ እያደረጋችሁ አይደለ እንዴ? እከሌ የተቀባ የተለቀለቀ፣ እከሌ እንዲህ ያለ እንዲህ የተለቀለቀ የተቀባ፣ ያልተለቀለቀ የተቀባ ያልተቀባ የለም። በእግዚአብሔር መንፈስ ያለበት ሰው ሁሉ የተቀባ ሰው ነው። እግዚአብሔርን ለማገልገል ብቁ ነው። ከዳነበት ቀን ጀምሮ ሰው ማገልገል ይችላል። ከዳነበት ቀን ጀምሮ በእርግጥ በትክክል የዛን ቀን ከዳነ ያንን የዳነበትን ምስክርነት ለሌሎቹ ማካፈል ይችላል። አንድ ሰው ወንጌል ሰበከ፣ ቃሉ ገባኝ፣ ወደ ቤተክርስቲያን ወሰደኝ፣ እጁን ጭኖ ጸለየልኝ። ከዛ በኋላ ከላዬ ላይ ምን እንደረገፈ አላውቅም፣ ውስጤ ሰላም ሆነ። This is the gospel። አንድ ሰው ከዳነበት ቀን የሚሰብከው ስብከት ነው። እባክህ እኔንም ውሰደኝ፣ እንደሱ አይነት እንደው ጨንቆኛል፣ ይሄ ጫት እየበላሁ እየበላሁ እረፍት አሳጣኝ ምናምን ውሰደኝ ይላል። እኔም እኮ ስለ ኢየሱስ ሞት፣ ስለ ኢየሱስ ትንሣኤ ምናምን ምናምን የተናገረው ነገር አቅሙ ነዋ። የሆነለትን ነገር ነው የሚመሰክረው። ያ የሆነለትን ነገር እሱ ሲናገር የሌላው ልብ ይነካል። Because there is Holy Spirit፣ መንፈስ ቅዱስ አለ። ሁሉ ጊዜ ኃጢአተኞችን የሚወቅስ ይወቅሳል፣ ይሰራል። ስለዚህ ያንን ቃል ይጠቀማል። ብዙ ሰዎች ወደ ጌታ ቤት የመጡት በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው። እባክህ ውሰደኝ እኔ አንድ ጊዜ እኔ በጣም አስቸጋሪ ሰው ነበርኩና እዛ ዲላ አስተማሪ በነበርኩበት ሰዓት ላይ በእንትን ይታወቃል። ዱርዬ ነው፣ ማፊያ በጣም። ከዛ ጌታን አግኝቼ ተለወጡ። አላመኑም ሰዎች፣ ማመን እምቢ አላቸው። በቃ ውሸቱን ነው እሱ እዛ ጋር ሴቶች አይቶ እዛ ጴንጤዎች ጋር ልጆችን አባብሎ ለማስወጣት እንጂ ጌታን ተቀብሎ ለመለወጥ አይደለም የሄደው። እንደውም የሰናይት እህት ነበረች ከኔ ጋር የምታስተምር፣ ታላቅ ናት፣ እና የሚወዱ ሲጸልዩ የሚውሉ ወጣ ሲሉ ከሆስፒታል ዶክተሮችን፣ ነርሶችን፣ ሐኪሞችን፣ even አስተዳዳሪዎችን ወንጌል እየሰበኩ እየጎተቱ ይዘው ኑና ጸልዩላችሁ እያሉ ያመጣል። ይገርመኛል። እንደ ሰው ሲታስቡ ተናግሮ ማሳመን የሚችሉ አይደሉም። እነዛ ደግሞ በጣም እውቀት ያላቸው ፈላስፋዎች ናቸው። ነገር ግን እግዚአብሔር የእነዛንም አፍ ዝም አሰኝቶ በተናገሩት ቃል ልባቸው ተነክቶ በጣም በርካታ ሰዎች ሲድኑ፣ አትፍሯቸው ሰዎች፣ አትፍሯቸው። ስለ ኢየሱስ ክርስቶስ ስለመናገር አትፍሩ። ምንም መፍራት አያስፈልግም። እከሌ እንደዚህ መልስ ይሰጠኛል የለም። እኛ ውስጥ ያለው ማንም ውስጥ ካለው ይበልጣል። ክብር ለእግዚአብሔር ይሁን። እያንዳንዳችን ውስጥ ያለው ከማንም ውስጥ ካለው ይበልጣል። That's why አሸናፊ የምንሆነው። ስለዚህ ይሄ የተነሳሽነት ስጦታ ምስክርነት ብቻ አይደለም። ይህንን ነገር አንስቼ ለመናገር እፈልጋለሁና ዋና መታወቅ ያለበት ሁሉም አገልጋይ ነው። ይህንን እወቁ። ቤተክርስቲያን ውስጥ ባይተዋር አትሁኑ። ዳር ዳር የምትሄዱ ሰዎች አትሁኑ። አካል ውስጥ የሆነ ቦታ ብልት ናችሁ፣ ወይ ጆሮ ናችሁ፣ ወይ እግር ናችሁ፣ ወይ እጅ ናችሁ። እግዚአብሔር የሆነ ቦታ አስቀምጧችኋል አንድ አካል ውስጥ ካላችሁ።
እግር አካሉን ትቼ እሸሻለሁ ብትል እኮ እግርም ትቆርጣ ትወጣለች፣ አካሉም ሽባ ይሆናል። እግዚአብሔር የሰጠንን ቦታ ስንይዝና ፊት ስናደርግ አካሉም የበረታ ይሆናል፣ እኛም ተልኳችንን እንወጣለን። ስለዚህ ይህንን ማመን ሁሉ አገልጋይ ነው። የት፣ እንዴት፣ መቼ እንደሚያገለግል ግን የሚመሩ እግዚአብሔር የሰጣቸው መሪዎች አሉ። በእነሱ በመመራት አገልግሎታችንን መፈጸም ነው። ያለ እነሱ እንኳን የምናገለግላቸው በርካታ አገልግሎቶች አሉ። ቅድም እንደነገርኳቸው አብረን በምትኖሩበት ቦታ ላይ ለከሌ እንዲህ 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 ብለህ ወንጌል ስበክኔ ብዬ ማለት እችላለሁ? አትችሉም። እናንተ ናችሁ የምታውቁት፣ አውዱን የምታውቁት፣ context ኡን የምታውቁት። ስለዚህ ለማገልገል ብቃት አላችሁ። የእግዚአብሔር መንፈስ በእናንተ ውስጥ አለ። ለማገልገል ምን አላችሁ? ብቃት አለ። ይህ ብቃት አለኝ ነው አለን። ምክንያቱም መንፈስ ቅዱስ አለ በውስጣችን፣ ስጦታ አለ በውስጣችን፣ እግዚአብሔር አለ በውስጣችን። ምንም ስጦታ ባይኖር ክርስቶስ አለ በውስጤ። ስለዚህ የእሱ ምንድን ነኝ? የእሱ ዕቃ ነኝ። አፌ፣ አንደበቴ፣ ሁሉ ነገሬ ማን ነው? ክርስቶስ። ጳውሎስ እንደሱ አይደል እንዴ? እኔ ሞቻለሁ አይደል ያለ? እና በሕይወት ከእንግዲህ አልኖርም። በዚህ በሚታወቅ አካል ውስጥ ያለው ማን ነው? ኢየሱስ ክርስቶስ ነው። የሚገርም ሰው ነው። በቃ የእሱ ፍላጎትና ፍቃድ የሚፈጽም አካል ነው። እኔ ግን ሞቼ ወጥቻለሁ። እየተናገረ እኮ እኔ ሞቼ ምን ሆኛለሁ? የለም። አካሉን የሚጠቀመው ማን ነው? ኢየሱስ ከሆነ እኮ ይሄ ቤት በሙሉ ኢየሱስ ነው። አሜን።